ሰላም ሰላም፣ ጤና ይስጥልን የዶክተር ናቲ ቤተሰቦች እንደምን አላችሁ? ዛሬ እንደተለመደው አንድ ቪዲዮ ይዤላችሁ መጥቻለሁ። ይህ ቪዲዮ ምንድነው? ለጀማሪ ፍቅረኛሞችና ባለትዳሮች የሚሆን አሪፍ ፖዚሽኖች ናቸው። ለቻናላችን አዲስ የሆናችሁ ሰዎች subscriber፣ like ማድረግ፣ ይህን ትምህርታዊ ቪዲዮ ለጓደኞቻችሁም share ማድረግ እንዳትረሱ። ወደ ዛሬው ጉዳይ በቀጥታ እንገባለን። ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ለጀማሪዎች ነው። ጀማሪዎች ብቻ ሳትሆኑ ብዙ አይነት ፖዚሽኖችን ለማትጠቀሙት ለእናንተም ይሆናል ይህ ቪዲዮ። ብዙ ጊዜ ጀማሪዎች ስንሆን ብዙ አይነት ፖዚሽኖችን አንጠቀምም። በፍቅርም ጊዜ በትዳር ውስጥም ስንሆን ብዙ ጊዜ በሀገራችን የተለመደውን አንድ አይነት position ብቻ ነው የምንጠቀመው። ይሄ ደግሞ የተለያየ position መጠቀማችን ዋና ጥቅሙ ብልታችን አነስተኛ ከሆነ ሴቷን ለማርካት ሲባል position እየቀያየርን መጠቀም አለብን። ስለዚህም እነዚህም ፖዚሽኖች ምን ምንድን ናቸው የሚሉትን እያንዳንዱን በዝርዝር እነግራችኋለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ይሄ ትምህርት ለጀማሪዎች ብቻ ሳይሆን ብዙ አይነት ፖዚሽኖችን ለማትጠቀሙ ለእናንተም ይሆናል። ተከታተሉትና እንዴት መጠቀም እንዳለባችሁ ምን ምን አይነት እንደሆነ ከዚህ ልምድ ወስዳችሁ ብትሞክሩት አሪፍ የሆነ የወሲብ ጊዜን ማሳለፍ ትችላላችሁ። ከትዳር አጋራችሁ ጋርም ሆነ ከእጮኛችሁ ጋር ምርጥ የሆነ የፍቅር ጊዜ ማሳለፍ ትችላላችሁ። የመጀመሪያ position ሴቷ ከስር ትተኛና ከስር ትሆናለች። ሁለቱን እግሮቿን ወደ ጎን ከፈት በማድረግ ብልቷን ወደፊት ታወጣና ለወንድየው ትሰጠዋለች። ወንድየውም ብልቱን በማቆም ቀጥ ብሎ ይመጣና ብልቷ ውስጥ አስገብቶ በትንሽ በደረቱ ከደረቷ ጋር አያይዞ በላዩ ላይ ተኛና ግንኙነት መፈጸም ነው። ይህ ግንኙነት በጣም በብዙ ኢትዮጵያውያኖች ዘንድ የተለመደ ግንኙነት ነው። በባህልም ደረጃ ብዙ ጊዜ ስናይ እንደዚህ አይነት ግንኙነት በጣም የተለመደ ስለሆነ አሪፍ ግንኙነት ነው። ብዙም ሰዎች የሚያደርጉት ይህንን ነው። ይሄም አሪፍ የሆነ ግንኙነት ነው። ሌላውና ቀጥሎ ሁለተኛው ደግሞ አሁንም ሴቷ በጀርባዋ ትተኛለች። ከዳሌዋ ትንሽ ከፍ ትልና ወይም በዳሌዋና በወገቧ መሃል ላይ ትራስ ታደርግና ትንሽ ከዳሌዋ ከፍ ትላለች። ከዛን ሁለት እግሮቿን ደግሞ ወደ ደረቷ ላይ ታደርግና በእጆቿ ትይዘዋለች። ይሄኛው ደግሞ ከቅድሙ በጣም ብልቷ ወደ ውጭ ወጣ ስለሚል ለወንድየውም አመቺ ነው። ከዛን እሱም የተዘጋጀውን ብልት አምጥቶ በብልቷ ውስጥ በማስገባት ወሲብ ማድረግ ይችላል። ይሄኛው አሪፍ የሚያደርገው ነገር ሴቷ ላይ ምንም አይነት ጫና አይፈጠርባትም። እላዩ ላይም ስለማይተኛ በሁለት እጆቹ ከቀኝና ከግራዋ በእጇ መሃል አስገብቶ አልጋ ላይ በመያዝ ምንም አይነት ጫና ሳይፈጠርባት ከወገቡ ብቻ ትንሽ በጉልበቱ በርከክ ብሎ ከወገቡ ብቻ በመነቃነቅ የሚያደርገው ወሲብ ስለሆነ ምንም ሴቷ ላይ ጫና አይፈጥርም፣ መመርኮዝም አያስፈልግባትም ማለት ነው። ስለዚህ ይሄኛው ከቅድሙ የተሻለ ነው። ሞክራችሁ check አድርጋችሁ ማየት ትችላላችሁ ማለት ነው። ሌላኛው position ደግሞ ሴቷ አልጋ ላይ ትሆናለች። ወንድየው አልጋ ላይ አይሆንም፣ መሬት ላይ ይቆምና እሷ ሙሉ በሙሉ በጀርባዋ ትተኛለች። ከዛ በኋላ ወንዱ ይቆምና ታፎቿን እጁ ላይ በማድረግ ልክ በቆመበት ሰዓት ላይ ግንኙነት ማድረግ ነው። እሱ አልጋ ላይ ሳይሆን እሷ ብቻ አልጋ ላይ ሆና፣ አሁን ይሄም እንደ ቅድሙ ምንም አይነት ሴቷ ላይ የሚያደርሰው ጫና የለም። እሷ ቀጥታ ትተኛለች አልጋ ላይ፣ እሱ ይቆምና ወደ አልጋው ጠርዝ ላይ ጠጋ አድርጓት ይቆምና ከዛን ታፎቿን እጁ ላይ በማድረግ ሴክስ ማድረግ ይችላል። ከአንገቱ ጎንበስ ብሎ አንገቷ ስር ከንፈሯን መደባበስ፣ መሳም ይችላል። ይሄ ደግሞ በጣም በሚስማት አንገቷ ስር በሚነካት ሰዓት ላይ እሷም ስሜቷ በጣም ይነሳሳል። በዛው አጋጣሚ ደግሞ ሴቷም እግሮቿን ቆለፍለፍ ብታደርግለት ወንዱ በጣም ነው የሚመቸው። ቆለፍለፍ ስታደርግለት ብልቶቿ ጠበብ ስለሚሉ ለወንድየው በጣም አሪፍ ነው የሚሆንለት። ስለዚህ ይህንንም ሞክራችሁ ማየት ትችላላችሁ። ይሄኛውን ከቅድሞቹ ከሁለቱ የተሻለ የሚያደርገው ምንም አይነት ጫና እላዩ ላይ አይፈጠርባትም። ሁለተኛ ደግሞ እግሮቿን ቆለፍ በምታደርግበት ሰዓት ላይ ለወንድየው አሪፍ የሆነ ምቾት ነው የሚሰጠው። አንዳንዴ ብልታቸው በጣም ሰፋ ያሉ ሴቶች እኔ እንደዚህ ቁልፍ በሚያደርጉበት ሰዓት ላይ ወንድየውን ጠበቅ አድርጎ ስለሚይዘው ሴክስ የማድረግ ኃይሉን ይጨምራል። በጣም ለሱ ደስ ይለዋል። እንደዚህ በምታደርጉበት ሰዓት ላይ ከአንቺ ውጭ ሌላ አይነት ሴት በጭራሽ አይመኝም ማለት ነው። ሌላው ደግሞ ሴቷ ከላይ ሆና የሚደረግ ግንኙነት ነው።
ይሄም ወንድየው ሙሉ በሙሉ በጀርባ ይተኛና ሴቷ ከላይ ትሆናለች። ልክ ቁጢጥ እንደማለት ትቀመጥና ግን ቁጢጥ ስትል ጉልበቶቿ አልጋ ላይ አርጋ ከዛን ቀስ ብላ የወንድየውን ብልት በማስገባት እሷ ከላይ ትሆንና ሙሉ በሙሉ ፍጥነቱን በመቆጣጠር እሷ እንደፈለገችው ከፈለገች እየፈጠነች ከፈለገች ቀስ አድርጋ ማድረግ ትችላለች ማለት ነው። ይሄ ለወንድየው አሪፍ ነው የሚሆንለት። ብዙ ሰዓት ሳይረጭ መቆየት ይችላል። ለምን ብትሉኝ ሙሉ በሙሉ ሴክስ የምታደርገው እሷ ስለሆነች ፍጥነቱን በምጨምርበት በምቀንስበት ሰዓት ላይ እሱ ልክ sperm ኡ ሊመጣ ባለ ሰዓት ላይ እሷ ፍጥነቷን ብትቀንስ ለመርጨት ስለሚዘገይ ቀስ ብላ በምታደርግበት ሰዓት ላይ sperm ኡን ስለማይረጭ፣ ቀስ ብላ በምታደርግበት ሰዓት ላይ sperm ኡን ስለማይረጭ ይሄ ደግሞ ረጅም ሰዓት ሴክስ ለማድረግ ይረዳታል ማለት ነው። ስለዚህም ከላይ በመሆን እንደፈለገችው የተቆጣጠረች ማድረግ ቻለች። ከላይ ስትሆን ብዙ ጊዜ ጉዳት ይፈጠራል ምናምን ብላ ልትፈራ ትችላለች። ጉዳቱ ምንድነው? የሴቷ ብልት በጣም ካልረጠበ፣ ረጠብ የሚል ካልሆነ የወንድየው ብልት ትልቅ በሚሆንበት ሰዓት ላይ ሴክስ ስታደርገው በጣም ገባ ወጣ ገባ ወጣ ያደረገች በምታደርግበት ሰዓት ላይ ፍጥነት ሲጨምር በጣም ከፍ ባለች ቁጥር የወንድየው ብልት ሊወጣ ይችላል። የዛኔ ተመልሳ ስታረግ ወደታች በምታረግበት ሰዓት ላይ የወንድየው ብልት የተሳሳተ ቦታ ላይ ነክቶ ታጥፎ ሊሰበር ይችላል፣ ጉዳት ሊደርስበት ይችላል። ስለዚህ የሴቷ ብልት በደንብ ዳሩ አካባቢ ላይ በተለያየ ቅባት ነክ ነገሮች፣ በማይጎዱ ቅባት ነክ ነገሮች ማርጠብ መቻል አለባት። ደረቅ በሚሆንበት ሰዓት ላይ ወጥቶ እንደገና እሷ ፍጥነት ላይ ያለች ወጥቶ ለማስገባት ሲባል ወዲያው በወጣ ሰዓት ላይ ያኔ ለመግባት ሲል ሌላ position ሊቀይር ይችላል። ወይ ወደ ታች ወይ ወደ ላይ በሚመጣበት ሰዓት ላይ የዛኔ ስትጫነው ብልቱ ሊጎዳ ስለሚችል ብልቷን በደንብ ማርጠብ መቻል አለባት። ሌላው ወሳኙና አሪፍ የሚባለው ደግሞ doggy style የምንለው ነው። እሷ በጉልበቷ ትንበረከክና ከዛን አንገቶቿን ወደ ታች ታደርጋለች። ከዛ ልክ ማፈንደድ እንደሚባለው ነገር ነው። በአማርኛው ማፈንደድ ብለን የምንጠራው ነው። በእንግሊዝኛው ደግሞ doggy style ተብሎ የሚጠራው ነው። ይሄ doggy style ዋነኝነት የሚጠቅመው ለወንድየው ነው። አጭር ብልት ላለው ወንድ ይሄ በጣም በምትንበረከክበት ሰዓት ላይ ከታች ከወገቧ አካባቢ በደንብ ዝቅ ስለምትል ብልቶቿ በደንብ ወደ ውጭ ወጣ ስለሚሉ የወንድየው ብልት በሚያስገባበት ሰዓት ላይ በደንብ ሙሉ በሙሉ ስለሚገባ ይህም ለማርካት ወሳኝ አሪፍ ነጥብ ስለሆነ ይህንን በደንብ ብትሞክሩት፣ በተለይ በተለይ አጭር ብልት ላላችሁ ወንዶች ይሄኛው position አሪፍ ነው። ይህንን በጣም ሞክሩት። ትልቅ እቃ ያላችሁ ደግሞ ይህንን ባትሞክሩት እላለሁ። ለምን ብትሉ ትልቅ ብልት ካላችሁ በምታደርጉበት ሰዓት ላይ እቃችሁ ወደ ማህፀኗ ስለሚደርስ ማህፀኗን ሊጎዳት ይችላል። ስለዚህ የሚመከረው ብልታቸው አነስ ላለ ወንዶች ነው። ሞክራችሁ ማየት ትችላላችሁ። ይህንንም ዶክተር ናቲ ነበርኩኝ። ስለተከታተላችሁ እናመሰግናለን። በቀጣይ በአሪፍ ቪዲዮ ተመልሼ እመጣለሁ። ቸር ሰንብቱ።